ሰብ ዶ ክብሎ ንነኻ ሰሚዐ፣ ምድርን ባሕርን ምስ ተረጋግዐ። ኣይ ድምፂ። ሰላም ሰላም ምእመናን፣ እንዴት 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 ናችሁ? ሰሞኑን ለሚራገቡት ነገር ዝም ብለን ስናያቸው አዲሷን ኢትዮጵያ ለመፍጠር የሚጣጣሩና የሚጥሩ ሰዎች አሉ። ምንድን ነው የምታወሩት? ለምንድን ነው ሰላማችንን የምትነሱት? እኔ ግን አንዳንድ ተጋሮች ግን ታው ታው ግን ታው፣ በተለይ ሳውዲ አረቢያ፣ አረብ ሀገር የምትኖሩ ታው። ኤርትራ ጠላታችን ናት። ዋ ኤርትራ ጠላታችን ናት። ስማቸው፣ እኛ በቃ ከኢትዮጵያ ከአብይ አሕመድ ጎን ነን፣ ከጨፈጨፈን ጎን። ዋ ኣታ ሕፈር ዋ ኣታ ግድ። ረመዳን ከሪም ዮናታን ሌላ ወደድክም ጠላም ኤርትራም ትግራይም የሚባል ነገር የለም። ትግራይ ትግርኛ ተናጋሪ ታላቅ አገር ነው ያለው። ሻዕቢያ ምናምን የሚባል ነገር የለም። ሻዕቢያ ራሱን የቻለ ሌላ ወንበዴ ነው። አንድ ነገር ማሰብ ያለባችሁ ይሄ ለትውልድ የሚተላለፍ ሰላም የሆነችን አገር የመፍጠር ነው እንጂ ፓርቲና ግሩፕ እየጠራችሁ የምትጨቃጨቁበት ሻዕቢያ ገዳያችን ነው፣ ሻዕቢያ ጨፍጫፋችን ነው፣ ከኢትዮጵያ ጋር ይሻለናል ምናምን የምትሉበት አጀንዳ አይደለም። ይሄ ከዚህ አጀንዳ ጭንቅላታችሁ አውጡ። ሻዕቢያ የኢትዮጵያ ጠላት ነው። እንዲህ ኢትዮጵያ እኮ የትግራይ ጠላት እኮ ናት። ልሕስ ጭፍጭፍ ያደረገችን እኮ ኢትዮጵያ እኮ ናት። ለአብይ አሕመድ፣ ለብርሃኑ ጁላ፣ ለይልማ መርዳሳ እዛ ወንበር ላይ ቁጭ ብሎ እኮ የትግራይን ሕዝብ በድሮንና በታንክ በመድፍ ያስጨረሱት እኮ እነሱ ናቸው። ኢሳያስ እኮ ተጋብዤ ነው የመጣሁት፣ አብይ አሕመድ ፈርሞ ና ግባ ብሎ የሰጠኝ ወረቀት ላሳያችሁ፣ ይሄ ጅዳ ላይ የተፈራረም ነው ብሎ ኢሳያስ አወራ። ከዚህ የበለጠ ምንድን ነው የምትፈልጉት? ሁለተኛ ነገር ደግሞ ኤርትራ ትግርኛ ተናጋሪ ህዝብ ነው። ትግራይ ትግርኛ ተናጋሪ ህዝብ ነው። ይሄ ህዝቢ ሓደ ህዝቢ ነው። የአንድ እናት የአንድ አባት ልጆች ናቸው። ትግራይ ትግርኛ የምትባል አገር ትፈጠራታለች። ወደድክም ጠላህም። ይሄ እኮ ነው። ሓፍ በል በጨቅ በል የሚለወጥ ነገር የለም። ይሄ ባንዳ አገር ሻጪ እኛ ከሻዕቢያ፣ oh come on babe፣ እያወራሁ እንደዚህ አይነት ልብ አልፈልግም please። አንዳንድ ተጋሩ አላችሁ ከኢትዮጵያ ጋር፣ ኢትዮጵያ ሌላ mood ውስጥ ናት። ኢትዮጵያ ሌላ ዓለም ውስጥ ነች። ምን ኢትዮጵያ ኦሮሚያ በሉ። ኦሮሞ እኮ ሀገር እየሆነ እኮ ነው። ሀገሩን እያጸና እኮ ነው። ኦሮሞ እኮ ሀገር ግንባታ ላይ እኮ ነው። Friend ኦች፣ ለምንድን ነው አንዳንድ ተጋሮች ዝም ብላችሁ ጫው ጫው የምትሉ? እኔ የሚያሳዝነኝ አምሓራይ ነው። ምስኪን አምሓራይ ዘመዶቼ፣ ግማሽ ጎኖቼ፣ እኔ አፈር ልብላላችሁ። ኦሮሞ ሸወዳችሁ፣ 30 ዓመት ትግሬ ሸወዳችሁ፣ አሁን ደግሞ 7 ዓመት ኦሮሞ የሸወዳችሁ ነው። ይቀጥላል። ኦሮሞ ማቆሚያ የለውም። 7 ዓመት አሁን ደርሷል። 8 ዓመት፣ 9 ዓመት፣ 10 ዓመት ይቀጥላል እያለ ነው የሚመጣ። ነጃት ዋታይ አሁን ፖለቲካ እያወራው ነው። ይቀጥላል። ይሄ ሁሉ አማራ ራሱ የፈጠረው ነገር ነው። ለምሳሌ አማራ ትዕቢተኛ ነው ይላሉ አንዳንድ ብሔር ብሔረሰቦች። አማራ ማለት በጣም ትዕቢተኛ ነው፣ በጣም ጉረኛ ነው፣ በጣም ሰው ይንቃል ይላሉ። እና እንደው አማራ ሰው ይንቃል ብዬ ዝም ብዬ እያሰብኩኝ አንዳንዴ ማለት ነው። አሁን አንድ ወላይትኛ ተናጋሪ እኔ በወላይትኛ እንዴት ነህ፣ ደህና ነህ፣ ሰላም ነህ ብለው በደስታ ብድ ነው የሚለው፣ እብድ ነው የሚለው። እንዴ ወላይትኛ ትችላለህ እንዴ? በስመ አብ ዳስ ሲል አንተ ጎበዝ ነህ ወይኔ ምናምን። አሁን በኦሮምኛ እንዴት ናችሁ፣ akkam bulte, nagaa jirta, fayyaadha ምናምን ብላችሁ ኦሮሞዎች በደስታ ነው የሚሉት። ወይኔ በቃ ብርቅ ነው የሚሆንባቸው። ይሄ ልጅ ኦሮምኛ ያወራል፣ ታድል፣ አንተ ጎበዝ ነህ፣ ጎበዝ ነህ፣ እናቴን ጠንክር ምናምን። አሁን አንዱ ትግሬ ተመልከት፣ ትግርኛ አውራ፣ ዋይ ጎበዝ፣ አንተ እኮ ጎበዝ እኮ ነህ፣ ትግርኛ ለመድክ እኮ፣ ዋይ ደስ ሲል ደግሞ ትግርኛ ምናምን ያሉ። አማርኛ በትግርኛ አማርኛ አውራ፣ በኦሮምኛ አማርኛ አውራ፣ በወላይትኛ አማርኛ ማላገጫ ነው የሚያደርጉ። ዋይ ምንድነው ደስ አይለው። በቃ አሁን አማርኛ አንድ ትግሬ አማርኛ ቢያወራ አማራው ይላጥበታል። እንዲህ ሙናባትን አሁን አንድ ኦሮሞ አማርኛ ቢያወራ አስቡት እስቲ፣ አማራው አንተ ደግሞ ምንድን ነው ኚ ኚ እያልክ፣ እስቲ የምተረጉም ሰው ታለ ተርጉም። ምንድን ነው ኚ ኚ የምታበዛው? አማራው እኮ በጣም እኮ የሚያሳቅቅ እኮ። አሁን አንድ ትግሬ ብድግ ብሎ አማርኛ ቢያወራ ሞቶ አትበል መቶ በል እያሉ ያሳቅቁት። ደንታም አይሰጣችሁ፣ ሊያላግጡበት ይችላሉ። በልሳኑ ዝም ብላችሁ ሆን ብላችሁ አይታችኋል። አሁን አንድ ኦሮሞ አማርኛ ሲናገር በአማርኛ accent ኡ ነው የሚያላግጡበት፣ የሚስቁበት። ትግርኛም አሁን እንደዛ ነው። ትግርኛ አንድ ትግሬ በአማርኛ ቢያወራ በቃ በአማርኛ ዘቤ በሚያወራው accent ነው የሚያላግጡበት። እስቲ አማራ ሁነህ ኦሮምኛ አውራ፣ በቃ ደስታ ነው። በቃ ለመድክ፣ እንደ ጎበዝ ነህ። ትንሽ እኮ ነው ቀረ። ደግሞ ቀስ እያልክ ታጠናለህ፣ ትለምዳለህ። ኦሮሞ ከሆነ ጉድፍቻ እቀበላለሁ። አንተ ጎበዝ ነህ። ብዙ አማራ እኮ ኦሮምኛ መናገር አይችልም። አንተ ግን ጎበዝ ነህ። በቃ ያበረታተዋል፣ ይወደዋል፣ ደስ ይላቸዋል። ብርቅ ነው የሚሆንባቸው። አንድ አማራውን ትግርኛ ይናገር፣ ዋ አንተ ጎበዝ አይደለህ እንዴ ወንድሜ? በቃ አማርኛ እኮ ከትግሬ ጋር እኮ አንድ እኮ ነው ቋንቋው። ለምሳሌ አማርኛ አሁን ትግርኛ ለመናገር አማርኛን መቆጣት ነው፣ መቆጣት ነው በቃ። ወይኔ የሚለውን በአማርኛ ቁጥጥ ስትለው ወይኔ ትለዋለህ። ለምሳሌ በትግርኛ ነዓ ከሆነ በአማርኛ ቆጣ ነው የምትለው። ና የሚለውን ነዓ ብሎ ቁጥጥ ስትለው ራሱ ትግርኛ ልውጥ ይላል። አይዞ ቦርታ ጠንክር ምናምን እያሉ ያጠናክረዋል። አንድ ትግሬ አማርኛ አወራ። አማራው ምንድን ነው የሚለው? በ accent ኡ ነው የሚያላግጥበት። ኮሜዲ ምናምን ይሰራል። አማራ እኮ ግፈኛ እኮ፣ ብሔር ብሔረሰብ ቂም ያዘበት እኮ ለዚህ። አሁን አንድ ኦሮሞ አማርኛ አወራ ብሎ አማራ ይደሰታል፣ ያላግጥበታል እንጂ ቦርታ። አንድ አማራ ትግርኛ ካወራ እንዴት ቦርታ፣ አይዞ ጎበዝ፣ ችለሃል ምናምን ያበረታታል። አንድ ትግሬ አማርኛ ለምዶ ቢመጣ ማላገጫ ነው የሚያደርጉ። ዋይ ሞቶ ሞቶ ይላል እኮ፣ ይዝናኑባል። እና ወገኖቼ ይሄ ቋንቋ ትልቅ ኃይልም ጉልበትም አለው። ቋንቋ ማለት እንደ ቀላል አትዩት። ቋንቋ ሀገር ከሌለው ጠፊ ነው። እናቴን ቋንቋ የራሱ የሆነ ሀገር ከሌለው ጠፊ ነው። እና ትግራይ ትግርኛ የምትባል ታላቅ ሀገርን ለመፍጠር ነው ለትውልድ የምናስተላልፈው ነው እንጂ እንደ አህያ አጭር ርቀት አናይም። የኤርትራና የትግራይ ህዝብ ከፓርቲ ውጭ ነው የምላችሁ። ህዝብ እንደ ህዝብ አንድ የሚሆንበት ነው። በቃ ይህ እኮ ታቅዶበት ሴራ ተጎንጉኖበት የተጨረሰ ነገር እኮ፣ ያለቀ ነገር እኮ። ለምሳሌ እኔ ይሄ ነገር አይሆንም የሚሉ ኤርትራውያንም እኛ ከአጋሜ ጋር ምናምን የሚሉ አሉ። ዘይኸውን ከመይ ኢሉ ንስኻ ትግራዋይ ኢኻ ኤርትራዊ፣ ቋንቋኻ ትግርኛ እዩ። ተረዲእካ ይርደእካ ኣሎ ድዩ? ትግራይም ኤርትራ ጋር እኛ ምናምን ትግርኛ ቋንቋ አንድ በሉ። ሁለተኛ ነገር ደግሞ ማሰብ ያለባችሁ ምን መሰላችሁ? መንግስት ዲክታተር ነው። የኤርትራ መንግስት ዲክታተር ነው። ዲክታተር ታውቃላችሁ? ዲክታተር ማለት ራስ ወዳድ ማለት ነው በአማርኛ ትርጉሙ። በቃ ጨቋኝ፣ ራስ ወዳድ፣ ከኔ የበለጠ ሰው ከመጣ እንዳይጥለኝ ብሎ ከሱ በላይ ያለውን አስተሳሰብ ምናምን ይገላል፣ ይረሽናል። በቃ ኢሳያስ ብቻ ነው። እሱ ከሞተ በኋላ አገሪቱ ምንድን ነው የምትሆነው? ምንድን ነው የምትሆነው እንዴ? ግማሽ የኤርትራ አካል እኮ ሱዳን እኮ ነው። አንድ ብሔር ብቻ እኮ ነው ትግርኛ የሚባለው እኮ ነው በሃይማኖት ፍልልይነት ያለው።
በቋንቋ ፍልልነት ያሉ ሁሉ እኮ የሚግባቡት እኮ በዓረበኛ እኮ ነው። ኤርትራ ውስጥ እኮ አንድ ትግርኛ ብቻ እኮ ነው እየተፍጨረጨረ ብቻ እኮ ያለው። ከወንድማችሁ ላይ ቅልቅል ስትሉ ፓወር ሓይሊ ዝበሃል ነገር እዩ ዘሎ። እሱ ተውት፣ ራሱ ተፈጥሮ ያስገድዳችኋል። ተፈጥሮ። ተጋሩ ደግሞ እኛ ከኢትዮጵያ ጋር ነው የምንቀላቀለው የምትሉት ከሆነ ደግሞ አይሆንም። አይሆንም እኮ ነው። አይሆንም። አይሆንም። ከኢትዮጵያ ጋር ትግራዋይ አብሮ እንኖራለን ማለት ወደኋላ 100 ዓመት መመለስ ማለት እኮ ነው። አይሆንም። የትግራዋይ አስተሳሰብና የኢትዮጵያ አስተሳሰብ የተለያየ እኮ ነው። ፍጹም የተለያየ እኮ ነው። ማች አያደርግም እኮ። እስቲ ኢትዮጵያ ውስጥ ያሉ ክልሎችን ሁሉ ተመልከታቸው፣ ተመልከታቸው ሁሉ። በአማራ ክልል ሰው ተገድሏል። ከመኪና እያወረዱ ረሽነዋል። ኦሮሚያ ክልል ሰው ዘቅዝቀው ገድለዋል። አፋር ክልል ሰው አቃጥለዋል። የተለያዩ ክልል ሆረሮች እኮ ናቸው። ትግራይ ክልል ውስጥ ሰው ተዘቅዝቆ ተገደለ ሰምታችኋል? ትግራይ ክልል ውስጥ ሰው ተረሸነ ሰምታችኋል? የኢትዮጵያ መከላከያ ሰራዊት ትግራይ ሰው ረሸነ እንጂ። እሺ ወደ ኤርትራ እንምጣ። የኤርትራ ህዝብ ሰብ ረሽን እዩ? ሰብ ኣቃተለ ድዩ? ሰምታችኋል? የለም እኮ። ይሄ ህዝብ እኮ ናይ ስልጣኔ ህዝብ እኮ እዩ። ናይ አክሱም ስልጣኔ ህዝብ እዩ። ደግሞ አብይ አሕመድም ደብረ ጽዮንም ተነጋግራችሁ ጨርሰናል። እኔ አውቃለሁ፣ አውቃለሁ፣ ምስጢሩ አውቃለሁ። አብይ አሕመድ ኦሮሚያ የምትባል ታላቅ አገር ነው መፍጠር የሚፈልገው። ኦሮሞዎች ሀገር ነው የሚፈልጉት። አትቀልዱ እናንተ፣ ያማችኋል ወይ? ቋንቋህን ለማሳደግ አገር ያስፈልግሃል። ኦሮሞ እኮ አገር ለመሆን እኮ ነው የሚሰራ። አገር የሚመራ እኮ እንደዚህ እኮ አይመራም እኮ፣ አይመራም እኮ። ለኢትዮጵያ ፍቅር ያለው እኮ የገዛ ህዝቡን እኮ አይወጋም እኮ። ኦሮሞ እኮ ጨርሷል እኮ፣ ሁሉ ነገር ጥንቅቅ አድርጎ ጨርሶ አዋጅ ብቻ ነው የቀረው። እንግዲህ መላ የኢትዮጵያ ህዝብ በ19 ስንት ነው ያለን? 2000 ገብተናል። 1983 ሊል ነበር እሱ፣ የእኛ ጊዜ ነው ለክ። ስንት ነው? 2017 ነው። 2020 ኦሮሚያ ታላቅ አገር ሆኖ ብቅ ይላል። መኖር ተፈለክ እኔ ጋ ትኖራለህ። መኖር ካልፈለክ ደግሞ ራስህን ችለህ ከፈለክ ኩርዲሽ ትሆናለህ። አዳምጡኝ። ኢትዮጵያ ሀገር ስትሆን ማለት ነው።
ኤርትራ ጋር ጦርነት ሲጀመር ብር ቀይራለች። ታውቃላችሁ አይደል? ታውቃላችሁ ይሄን ብር ቀይራለች ኢትዮጵያ። አብይ አህመድ ከትግራይ ጋር ጦርነት ሲጀምር ብር ቀይሯል። ትግራይ ልትገነጠል ስትል ደግሞ ፓስፖርት ቀየረ።
አንድ ነገር ልንገራችሁ፣ ኤርትራ የትግራይ የእንጀራ ልጅ ነች። የትም አትገባም፣ የትም አትወጣም። ምክንያት አለ፣ ምክንያት አለ። ኢሳያስ አፈወርቂ ከሞተ በኋላ
አንድ ነገር ልንገራችሁ፣ አንድ ነገር መጥፎ ነገር ልንገራችሁ። ትግራይ ኤርትራ አጋሜ እያሉ ተጋሩን በጣም ይጠላሉ። እነዚህ ትግርኛ ተናጋሪዎች ማለት ነው። ዘጠኝ ብሔር ናቸው። ከዘጠኙ ብሔር አንዱ ብቻ ነው ትግርኛ የሚያወራው እና ትግርኛ ተናጋሪ ሁሉ አጋሜ የሚመስለው ደግሞ ብንዓምራዊ አለ፣ ብሌናዊ ምናምን፣ ይሄ ሳሆ እንደዚህ ወደዚህ ወደ ሱዳን የሚጠጋጉ ጀለብያ የሚለብሱ አረቦች ምናምን አሉና ሲጀመር እኮ መጀመሪያ ትግሉን የጀመሩት እኮ እነሱ ናቸው። መጀመሪያ እነዚህ ረሻይዳዎች ምናምን የሚባሉ እነዚህ ከሱዳን ጋር የሚቀላቀሉ ቀሚስ ለባሶች ናቸው መጀመሪያ የጀመሩት ትግሉን፣ ኤርትራ ሀገር ናት ብለው ማለት ነው። ከዛ ነው ኢሳያስ አፈወርቂ ሰልጥኑ ምናምን ከአድዋ ነው አይደለም፣ ከየት ነው? ተንቤን ዓብይ ዓዲ። ኢሳያስ አፈወርቂ ከተንቤን ዓብይ በቃ አሁን ልንበላ ነው። እነዚህ ከያዙን በቃ ኤርትራ ሱዳናዊ ነው የሚሆኑት። አረበኛ
ጃስ በሎ ተባለ። ኢሳያስ አፈወርቂና ግብረ አበሮቹ ወዴት ይሄዳሉ? ወደ ከረን። ከረን ከገቡ በኋላ እዛ የነበሩትን ታጣቂዎች ቦታተኗቸው አረቦች። ሱዳን እኮ ናት ስታስታጥቅ። ከዛ ፈለገጣቸው ኢሳያስ አፈወርቂ ጎለበጣቸውና የትግራይ ሉዓላዊነት፣ ይሄ ትግርኛ ተናጋሪውን ሉዓላዊነት ይዞ ቡቅ አለ፣ ቡቅ አለ። ከዛ ገባ ገባ፣ ወደ አስመራ ገባ፣ ተቆጣጠረ ምናምን።
አይ ከዚህ በላይ እንኳን ማጸገብ ነው።
እና ምን መሰላችሁ፣ ኢሳያስ ቂም ተይዞባቸዋል። ለምሳሌ አሁን የኢትዮጵያ ብሔር ብሔረሰቦች አማራ ላይ ቂም እንደያዙበት የኤርትራ ብሔር ብሔረሰብ በትግራይኛ ተናጋሪው ላይ ቂም በቀል አላቸው፣ ቂም በቀል አላቸው። ትግራይ ትግርኛው የሚጠናከረው ደግሞ ከትግራይ ጋር ሲቀላቀል ነው። አሁን እኮ ኤርትራም እኮ አደጋ እኮ ነው ያለችው። ኢትዮጵያ ራሱ አደጋ ነች፣ ኤርትራ ራሱ አደጋ ነች። ሁለቱ አሁን እነዚህ ታላላቅ ትግርኛ ትግራይ ተናጋሪ ህዝቦች አደጋ ላይ ናቸው፣ አደጋ ላይ ናቸው። ለምሳሌ በቀደም አንድ ኦሮሞ ሲያወራ ሰማኋት፣ ሲያወራ ሰማኋት። አዲስ አበባ ላይ ያሉት ኤርትራዎች ሁሉ ታፍሶ እንዲገቡ እያለ ሰማኋት። እና አንዱ አይ ትግርኛ ተናጋሪ እኮ ሁሉም ኤርትራ አይደለም ምናምን ምናምን አለው። በቃ ምንም ሆነ ምንም ትግርኛ የምናገር ሰው ጠቅላላ እንዲገባ አለ። እነዚህ ሰዎች በተለይ ኢትዮጵያውያን ትግርኛ ተናጋሪዎች ጠቅላላ ችግር አለባቸው።
አንድ ኤርትራዊ ኤርትራዊ ነኝ እያለ ያልሆነ ሀሳብ ካመጣ ያንን ሀሳብ የሚቃወሙት አንተ ትግሬ አጋሜ ነህ ብለው ነው እንጂ ኤርትራዊ ነህ ብለው አምነው ተቀብለው አይደለም። አንድ ኤርትራዊ ትግርኛ ተናጋሪ አስቡ። አንድ እነ ወዲ ሐጂን ታውቁታላችሁ አይደለ? ይሄ ብሌናዊ ወዲ ሐጂ፣ ብሌናዊ ምናምን ዝብል አለ ሓደ ወዲ ዓጣርት።
እሱ አሁን ከትግርኛ ተናጋሪ ኤርትራ ጋር እያወራ ሀሳቡን የሚቃረን ነገር ካመጣበት አሃ ፈሊጠካ ተዓጋመ ምናምን ነው የሚባባሉት። ተመልከት። አሁን የተጎዱት እነዚህ ትግርኛ ተናጋሪ ህዝቦች ናቸው፣ በኢትዮጵያም በኩል በኤርትራም በኩል። እነዚህ ሰዎች ደግሞ ግዴታ መጠናከር አለባቸው። አንድ ህዝብ ሆነው መጠናከር አለባቸው ለራሳቸው ህልውና ሲሉና፣ ካልሆነ ህልውናቸው ጠፊ እኮ ነው። ትግርኛ ተናጋሪ እኮ አሁን እኮ አደጋ ላይ እኮ ነው ያለው። በኤርትራ በኩል አደጋ ተጋርጦበታል፣ በኢትዮጵያ በኩል አደጋ ተጋርጦበታል። ገባቸው አይደለ? አንዳንድ ተጋሩ አይ ሕና በቃ ሻዕቢያ ሻዕቢያ ሻዕቢያ፣ ሻዕቢያ እኮ ፓርቲ እኮ ነው። ሻዕቢያ እኮ ፓርቲ እኮ ነው። አንድ ፓርቲ ነው። ነገ ጧት ለራሱ እድሜ ሞቶ የሚወስደው ነው። ግን የምታጡት ብዙ ነገር ነው ነው እኮ የምታጡት ብዙ ነገር ነው። ኢሳያስ ከሞተ በኋላ፣ መለስ ከሞተ በኋላ አገሪቱ እንዴት ናት? እንዴት ናት? እያት እስቲ፣ ሾፍ አድርጓት እስቲ። ኢሳያስ ከሞተ በኋላ ደግሞ አደጋው ብዙ ነው። የኤርትራ መግባቢያ ቋንቋ ስምንት ብሔር ነው የሚነሱበት ለዚህ ትግርኛ ተናጋሪ። እና ህልውናቸው ይሄ ነው። ኤርትራ ማለት የትግራይ የሚስጥር ኪስ ማለት ናት። እቺ ትንሿ ጠባባ። አዎ፣ ይሄ ህዝቢ ሓደ ህዝቢ ነው። እንደ ህዝቢ ጉልበትም ጥንካሬም ኃይልም የሚያገኘው ሓደ ሲሆን ነው። ኦሮሞ ተውት፣ ሸውዶናል። ኦሮሞ አዲስ አበባ መብራቴ በመብራቴ አድርጓታል። እንደ ችቦ እያነደዳት ነው አዲስ አበባን። እንግዲህ መብራህቲ ምግቢ ትኸውን ድያ ኢሉ መለስ ዜናዊ። እዋይ ግርም ግርም ግርም። ሰሞኑን ኤርትራና ኦሮሞ ስድድብ ላይ ናቸውና እኔ ትንሽ ይችል የለ የኤርትራ ቋንቋ ምናምን ይገባኛል እኮ፣ አራዳዎች ናቸው እኮ ኤርትራ። እና
አዲስ አበባ ነበሩ ይመስለኛል ኤርትራውያኖች፣ አሁን ወደ ሀገራቸው ተመልሰዋል። እና አዲስ አበባ በብልጭልጭ ነገር እንትን ብላለች ምናምን ሲሉ፣
ምን እነሱ በፊትም በብልጭልጭ ነገር ሲለወጡ ነበር። አሁንም ብልጭልጭ ነገር ይዘው ክፉ እኮ ናቸው እግዚአብሔር።
ለማንኛውም ወደዳችሁ ጠላችሁ ናይ ትግራይ ህዝቢ ትግርኛ ተዛራቢ፣ ናይ ኤርትራ ህዝቢ ትግርኛ ተዛራቢ ለአደጋ ላይ ናችሁ። ሁለታችሁ ከፍ ይላችሁ ምኽር አርጋችሁ እራሳችሁ ችግሩን ያመጣችሁ። በኤርትራ በኩልም ትግርኛ ተናጋሪው አደጋ ላይ ነው ያለው። አምሻሪ እኮ ሂሳብ ላይ ስሌት ላይ ያለ እኮ ነው። ተነጋግረንበታል እኮ ከነ ደብረ ጽዮን ጋር፣ ከነ ጌታቸው እንኳን እምቢ ብሎኛል። ስብሰባ ረግጾ ይሄዳል። ከረጋግጾ ሕጂ ከስዬ አብርሃ ጋር፣ ዋናው ስዬ አብርሃ ነው። ስዬ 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 ንዓኻ ድዬ አይ ስዬ ስዬ እኮ ጀግና ሰው እኮ ነው። እግዚአብሔር ከፊልጶስ ጋር አውርተናል። ይሄ ትግርኛ ተናጋሪ ህዝብ በኢትዮጵያም በኤርትራም ያለው አደጋ ተጋርጦበታል። ይህንን አደጋ የሚያሸንፈው ደግሞ ተውት፣ ህወሓት ህግደፍ ምናምን ግደፉት። እንደ ህዝቢ፣ ሓደ ህዝቢ፣ ጠንካር ህዝቢ።
እዛ ነው ኃይል የምታገኘው፣ ከዛ ነው ጉልበት። ቢያንስ እኮ ኤርትራ ውስጥ ያሉት ስምንቱ ብሔር ዘጠኝ ናቸው። ዘጠኝኛው አንደኛው ትግርኛ ተናጋሪ ነው። ቢያንስ የሚያግባባቸው አንድ ቋንቋ አለ። የሚያግባባቸው አንድ ቋንቋ አለ። ታውቃለህ?
ወላሂ ኣና ከላም ኣና ከላም። ሀይቲ ሀይቲ ቦረና የኔ ቆንጆ እንዴት ነሽ? ደግ ነሽ ወይ?
እና ጥንካሬ ያስፈልጋል። ኣታ ህዝቢ ንቃ፣ ንቃ፣ ናይ ኤርትራ ህዝቢ ንቃ። ይህ ህዝብ አንድ መሆን አለበት። ወደዳችሁም ጠላችሁ ነውም ነው እንጂ ነው። አሁን ብዙ ብዙ ነገር ማውራት ፈልግ ነበር፣ ግን ጊዜው አይደለም። ዝም ብሎ አይወራም። ጊዜ እየጠበክ የምታወራው ነገር ውሃ ያነሳል። ጊዜ እያወራ የምትጠብቀው ነገር መልካም ነገር ነው እና ዝም ብለህ ሁሉንም አንድ ዝርግፍ ማድረግ መልካም አይደለም። ግን እንደ ኤርትራ እንደ አንድ ትግርኛ ተናጋሪ፣ እንደ ትግራዋይ፣ እንደ አንድ ትግርኛ ተናጋሪ ሲጀምር አንዳንድ ሰው እኔ ዘሬ ትግሬ ነው ይላል። ይሄ ስህተት ነው። ትግራዋይ የሚባል ዘር የለም። ትግራይ የሚባል ሀገር ነው ያለው። ኢትዮጵያ የሚባል ዘር አለ? ኢትዮጵያ የሚባል ዘር እኮ የለም። አማራ፣ ኦሮሞ ምናምን የሚባል ዘር አለ። እኛ ደግሞ ትግራይ የሚባል ዘር የለም። ትግራይ የሚባል ታላቅ አገር አለ። በጣም ታላቅ አገር፣ የስልጣኔዎች መጀመሪያ፣ የፊደል ቀራጾች መጀመሪያ፣ የትላልቅ አባቶች መገኛ፣ የእስልምናና የክርስትና መፍለቂያ ትግራይ ማለት አገር ነው። ታላቅ አገር ነው። ይህንን ነጃሺ ባህር ነበር የሚባለው በፊት፣ በነጃሺ ባህር አድርገ መጣው ምናምን ይሉ ነበር እና የኤርትራ ቀይ ባህር ነው አሁን የተደረገው። ይሄ እንዳለ እስከ የመን ድረስ፣ እስከ የመን ድረስ ግዛት ነበራቸው እነዚህ ታላቅ ህዝቦች። ወደ ታች ግን ወደ ደቡብ አልወረዱም። ይሄ ደግሞ የማያስፈልግ ስለሆነ አሁን መጠናከር ያለብን ወደ ላይ ነው። ትግራይ ትግርኛ ተናጋሪ አንድ መሆን አለበት። ወደድክም ጠላ ፈልግ አይደለም በአፍንጫ ምንም አውራ ምንም ተናገር ደምሴ ይሙት። ይሄ ካልሆነ እኔ ሙቼ እገኛለሁ። በቃ ይሄ ነው የምሆነው። እርግጠኛ ነኝ ይሆናል። እናቴን ይሆናል። ይሄ ካልሆነ ከምላሴ የብብት ጸጉር ነጭ። ትግራይ ትግርኛ ታላቅ አገር ካልሆነች ደግሞ ግዛቷም ሰፊ ነው። ምክንያቱም አሁን ኢትዮጵያ ያለችበት ምክንያት ምናምን ነገር አያስፈልገውም። ገባ አይደለ? እዚህ ጋር እንደዚህ ትመጣለህ። ከዛ ኦሮሞ ምናምን አለ። ኦሮሞ አሁን ባኗል። እንደ ኦሮሞ እኮ ነቃ።
ኦሮሞ 100 ዓመት የጠበቀውን ስልጣን እንዲህ ዝም ብሎ የሚሰጥ ይመስላል? እንዲህ ከኢትዮጵያ ጋር እንቀጥላለን የሚል ትግራዋይ ካለ ምን እየሆነ ነው ማለት ነው? ከአማራ ጋር ከትግራይ ጋር ኦሮሞ እንደ እንትን ያርሳችኋል። ይሄ ምንድን ነበር ጥንድ በሬ እንደሚባለው ሞፈርና ቀንበር አንገትህ ላይ ይጭንልና ኦሮሞ ትግሬና አማራን እንደ ከብት ቆጥር። በዚህ ሰዓት እኔ ኢትዮጵያ ኢትዮጵያ የሚል ሰው ካለ ማለት ነው ኦሮሞን አንገቴ ላይ ሞፈርና ቀንበር ጭነህ ረሰኝ እንደማለት ነው። ትግራዋይ ኮንካ
ንበዓል ብርሃኑ ጁላ፣ ንበዓል ኣብይ ኣሕመድ ጨፍጪፎምና ቀቲሎምናስ፣ ሕጂ ኢትዮጵያ ኢልና ጠጠው እንድሕልና ምስ ኣምሓራይ ገይሮም ከም ኣብዑር እዮም ዝሓርሱና። ከም ኣብዑር ሞፈርን ቀንበርን ኣብ ማጅራትና ጠጠው ምስ ኣበሉ ይሕርሱ። ማቋረጫ የሌለው ሄክተር ሄክተር ነው የሚያሳርሱን ኦሮሞዎች። ከም ትግራዋይ ንወለዶ ተሕልፋ ዓባይ ሃገረ ትግርኛ፣ ቋንቋ ትግርኛ ዘለዋ ምስ ኤርትራ ኢኻ ክትፈጥር ዝግበካ፣ ምስ ኣሕዋትካ። ንሶም እውን ኣብ ጸበባን ኣብ ጸገምን እዮም ዘለዉ። ኤርትራውያን ሕጂ ትግርኛ ተዛረብቲ፣ ኣነ ይፈልጥ እየ፣ ፖለቲካ ይፈልጥ፣ ኣብ ሕማቕ ኣለዉ ናይ ብሓቂ። ንበዓል ብሌን፣ ንበዓል እንታይ እዮም ዝበሃሉ፣ ትግረ፣ ብንዓምር፣ ረሻይዳ፣ ናብ ሱዳን ዝዝግዑ ኩሎም፣ ኩሎም ሕጂ ተለዊጡ። ትግራዋይ ትብል ተለኻ ትግርኛ ተዛራባይ ኩሉ ጸላኢ ገይሮም እዮም ዝርእዩ። ይፈልጥ እየ ፖለቲካ ምስ ኢሳያስ ከፊለ ተዘራሪበ ይፈልጥ እውን። ሓይሊ እናነኣሰ እዩ ዝመጽእ። ትግርኛ ተዛራባይ ምስ ተበተነ፣ ምስ ተፈላለየ ገለ ሓይሊ ኢኻ ክትስእን። ክደፍኡኻ፣ ክመጹኻ በቃ ጃስ ጃስ ገለ ዋው፣ ዋው። እንታይ ተለዊጣ እታ ወዲ። ምስ ኦሮሞ ብሓባር ገይርና ኢትዮጵያ ትበሃል ሃገር ፈጢርና ክንነብር ኢና እንድዒልካ ኦሮሞ ቀልዲ ኣይኮነን። ኦሮሞ 100 ዓመት ገይሩ፣ 100 ዓመት ተጸብዩና ኣሎ። ኣጽኒዑ ኣሎ። ናይ ሰሜን ህዝቢ ከመይ ከም ዘሎ፣ እንታይ ከም ዝጸል፣ እንታይ ከም ዝፈቱ ገለ ኣጽኒዖምና። ሕጂ ኣሕና ሰሜናውያን ኦሮሞ እንድዒልካ ኦሮሞ ሱቕ ኢሉ ገለ ገለ ኢልና ኢና ንሓስብ። ንሶም ከምኡ ኣይሓስቡናን እዮም። ሓሲቦም ኩላ ተረዲእዎም ኣሎ። ሰሜናውያን እንታይ ድዮም ዝደልዩ፣ እንታይ ክንገብሮም ኢና፣ እንታይ ክንገብሮም ኢና እዮም። በቃ ተረዲእካ። ትግራዋይ እንታይ ይፈቱ፣ እንታይ ይጸሊ ይፈልጡ እዮም። ኣምሓራይ እንታይ ክንገብሮ ይፈልጡ እዮም። ኩሉ ይፈልጡ እዮም። ኦሮሞ 100 ዓመት ንሰሜናውያን ኣጽኒዖም ወዲኦም ኣለዉ። ሕጂ ምስ ኢትዮጵያ ክቕጽል እየ እንድሕር ኢልካ በቃ ተበሊዓ። ምስ ኣምሓራይ ጸሚዶም ክሓርሱኻ። ናይ ብሓቂ ክሓርሱኻ ኢለካ ምሽ ከም ኣብዑር እዮም ዝሓርሱኻ። ተቀየ ዋላ ግደፍ። ንሕና ከም ትግራይ ትግርኛ ዓባይ ሃገር ሻዕብያ፣ ህግደፍ፣ እንታይ ኣሎልካ? TPLF፣ ወያኔ ግደፎ፣ ካብ ርእሲ ኣውፅኦማ። ንትውልዲ ንወለዶ ኢኻ ክትሓስብ ዝግበአካ። ነዚ ትውልዲ ሃገር የደሊ። ትግርኛ ዝበሃል ዓባይ ሃገር ክተደልው እያ። ንቓሕ ወዲ ሃገር፣ ንቓሕ ወዲ ሽላይ ተወርወር። ካልሆነ ግን መከራ ነው የሚያበሉት። በቃ ተወዲያ፣ ጸወታ ተወዲያ። ኣብ ሕጂ ኢሳያስ ኣፈወርቂ ሙሽ ጌም ኦቨር ኢሉ ከምኣ ኮይና ናይ ኢትዮጵያ ጉዳይ ገባ። ሕጂ ኦሮሞ ሓሊፉ ስልጣን፣ ሓሊፉ ስልጣን ክበካ ሓደ ብሓደ ክመውት እዩ። 50 ሚልዮን ኦሮሞ ኢኻ ክትቀትል። ኩላ ጠጠው ኢላ ኣላ ኦሮሞ ኢላ። ትግርኛ ሲቆላመጥ ትላለች። ኦሮሞ ስልጣን አይደለም ሊለቅል አንድ ባንድ ይጠፋል። አንድ ባንድ። እንዲህ ትቀልዳለህ እንዴ? በ100 ዓመት አንዴ የተገኘ እድል እኮ ያልቃል፣ ይጋፈጣል። እና ናይ ሕማመይ ንስኹም ፈተኹም ጸለኹም ትግራይ ትግርኛ ሃገር ክኸውን። ሓደ ሓደ ሰባት ኣለኹም ሓሳብ ከተምጽኡ፣ ሓሳብ ክትሸጡ፣ ሓሳብ ክትልውጡ ገለ ኣይኮንን። በቃ ዘይኸውን ተወዲኡ እዩ፣ ተሰሪሑ ተወዲኡ እዩ። ሕጂ ሃገረ ትግራይ ትግርኛ ዝበሃል ዓባይ ሃገር ክተደልው እያ። ትግርኛ ቋንቋ ሃገር የደልዩ እዩ። ትግርኛ ቋንቋ ንወለዶ ክሸጋገር ኣለዎ። ተረዲእኩም? ለማንኛውም ስለነበረን ቆይታ በጣም አመሰግናለሁ። ኤርትራን እንወጋለን፣ ኤርትራን እንትን እንላለን። ውጊያው መልካም ነው፣ ግን አብይ አህመድ ጋር እንደተነጋገርነው ከሆነ ነው። ኢሳያስ ከተወገደ በኋላ የሆነ ነገር ይፈጠራል፣ የሆነ ነገር የሆነ ምናምን። አብይ አህመድም ያውቃል ይሄን ነገር። እንዲህ ነው አልልም፣ አብይም ታውቃለህ። አይ የትግራይ ትግርኛ ሀገር አትፈጠርም፣ ትግራይ ምናምን ካልክ አብይ አህመድ፣ ዋ፣ እሞ ዘይኸውን ንግስናኻ ክባላሸው ኣብይ ኣሕመድ።
ፖለቲካ እኮ ግን ሴራ እኮ ነው እናቴ ትሙት። አማራው
ወገቢ ግን መጨረሻ ላይ ይመጣል አማራ። ቢፈጅ 10 ዓመት ነው። ትግራይ ሃገር ምስ ኮነት ኣምሓራይ እውን ክመጽእ እዩ። ምስ ኦሮሞ ክነብር ኣይክእልን እዩ ኣምሓራይ፣ ተረዲእኩም? ካልኣይ ዝፍጠር ነገር ኣሎ፣ ገለገለ ኣይነብርን። ሰሜን ሰሜናዊነት ዳሕራይ ዳሕራይ ኣቢሲናዊ ናይ ቀደም ገለ ክምለስ እዩ። ግን ሕጂ መጀመርታ ኣለዎ፣ መንደርደሪ ኣለዎ። ንሱ መንደርደሪ ትግራይ ትግርኛ ተዛራባይ ቋንቋ ሓደ ዝኾነ ህዝቢ ብሓባር ክነብር ኣለዎ። ከም ፖለቲከኛታት ዘይኮነ ከም ህዝቢ፣ ከም ድኻ ህዝቢ ብሓባር ኢና ክንነብር ዝግበአና። ተረዲእኩም ኣሎ ደቂ ዓበይቲ? ሎቕማጽ ትሎቕመጽ እንዲኺ። እንደ ፖለቲከኞች ሳይሆን እንደ ህዝብ ነው ማሰብ ያለብን። ቋንቋ ደግሞ አገር ከሌለው ይጠፋል፣ ይጠፋል። ኢትዮጵያ ውስጥ እኮ አሁን ከመቀሌ ወደ ታች ያሉት እኮ የሚናገሩት እኮ አማርኛ እኮ ነው። መቀሌ ውስጥ አሁን በብዛት የሚነገረውም ራሱ እኮ አማርኛ ነው። ምክንያቱም አገር የለውም። አገር አይደለም፣ ክልል ነው። ጥገኝነት፣ የቋንቋ ጥገኝነት። አሁን ለምሳሌ ኦሮሚያ ውስጥ ግባ፣ ኦሮሚያ ውስጥ ግባ፣ ትላልቅ ከተማዎች ውስጥ ፍጹም አማርኛ ነው የሚወራው። ወደ ገጠር ስትሄድ ነው ኦሮምኛ የሚወራው። ይሄ ማለት ቋንቋ ሀገር ከሌለው እየደበዘዘና እየጠፋ ይመጣል። ገባችሁ? ሃገረ ትግርኛ ንቋንቋ ትግርኛ ክምዕብልን ክውደስን ዝግብኦ ማለት ከመይ ከረድአኩም? ሕጂ ብዙሕ ክዛረብ ኣይክእልን። ቋንቋ ሃገር የደልዮ እዩ። ሃገር ንትውልዲ ዝኸውን ንዓኻ ኮንካ ትሓስብ ዘለካ፣ ንሕጂ ኣይኮነን። ንዓኻ ትውልዲ መጽእ ኣሎ፣ ንስኻ ትወልዶ፣ ንስኻ ኣብ ጸገም ትኸውን ትኽእል፣ ኣብ ጦርነት ክትሓልፎ ክትኽእል፣ ግን ንዓኻ ዝትክእ ወለዶ ሰላም ዘለዎ ዓባይ ሃገረ ትግራይ ክትፍጠር ኣለዋ። ነዚ ኢና ከነሕስብ ዝግበአና። ንማንኛውም ሕጂ ናብ ኣምሓርኛ ክንምልስ ኢና። ቋንቋና ፓርት ቀይርና ምናምን እዚ በለው ይላል እዚህ። ለምን አባ በለው? ግዴታ ስለሆነ እኮ። በህልሚ ሞናሊዛ ሕልሚ ናምታይ ናይ ሓቂ ካልሆነ ምን መሰላችሁ፣ አይሆንም። ኢትዮጵያ ውስጥ አሁን እየተፈጠረ ያለው ነገር እኮ በቃ ውጥንቅጡ የጠፋ ሀገር ሆነ እኮ። በቃ 100 ዓመት ጠብቆ ያገኘውን ስልጣን ኦሮሞ አሳልፎ ለማንም ሰሜናዊ አይሰጥም። ለዚህ ለደቀቀ ሰሜናዊ፣ በጦርነት ለላሸቀ ቀልዳለ እንዴ? አይ ከኢትዮጵያ ጋር ነው አብረን የምንኖረው ካልክ እንዲሁ አሳርህና መከራህን እየበላ ትኖራታለህ። ምክንያቱም ኦሮሞ አሁን ሀገር ለመሆን ነው በቃ እቅዱ። የራሱን ቋንቋ ለማሳደግ ነው። የራሱን እንግዲህ መኖር የሚፈልግ አብሮ ይኖራል። አልኖርም ካለ ደግሞ ይገረፋል፣ በጦርነት ትለያያል። ይሄ እኮ ነው በቃ እየሆነ ያለው። አልገዛ ያለውን ጦርነት ይከፍትበታል። አይ ከዚህ በላይ ህዝቤን መግደል አልፈልግም፣ ከዚህ በላይ ምናምን ካልክ አብይ አህመድ ተገዛም አልተገዛም ያጠፋል። አይ በቃ ኢትዮጵያዊ ነን አብይ ጋር እንቀጥላለን የሚል ትግራዋይ ካለ ትጠፋል። አብይ እስካልክ ድረስ ትጠፋል። ምክንያቱም አብይ አህመድ ገና ስልጣን ላይ ሲመጣ የአማራ ወዳጅ ነበር። አብይ አህመድን ስልጣን ላይ ያመጣው ከኦሮሞ ይልቅ እኮ አማራው እኮ። ግን በቃ አብይ አህመድ ያጠፋል። ሰሜናዊ እስከሆንክ ድረስ ያጠፋል። ተገዛህም አልተገዛህም፣ ተንበረከክም፣ ተደመርክም አልተደመርክም ያጠፋል። ምክንያቱም መጥፋት ያለበት ህዝብ ስለሆነ ይሄ ሰሜናዊ ከምጠፋ ደግሞ ራሴን ችዬ ትግራይ ትግርኛ ዝበሃል ምስ ኣሕዋትካ ኤርትራውያን ኮንካ፣ ምስ ሻዕብያ ምስ ህግደፍ ገለ ኣይኮኑን፣ ምስ ኣሕዋትካ ምስ ኤርትራውያን ትግርኛ ተዛራባይ ዘሎ። ንሶም ኤርትራ እውን ሕጂ ኣብ ጸገም እንድያ ዘላ። ትግራይ ትግርኛ ተዛራቢ ጸገም እዩ ዘሎ ኣብ ኤርትራ። አይ ከኢትዮጵያ ጋር አብረን እንቀጥላለን፣ በቃ ኢትዮጵያዊ ነን እንኖራለን፣ ምንም ችግር የለም አብይ እየመራ ብሎ የሚያስብ ጭንቅላት ካለ ግን ምን እንደሚያደርግ ታውቃለህ? አብይ አህመድ አማራና አንድ ትግሬ፣ አንድ አማራ አንድ ትግሬ በዚህ ጋር ማጅራታችሁ ላይ ሞፈርና ቀንበር ያስቀምጥና ያርሳል እንደ በሬ አውሽ እያለ እንጂ ናቡሬ እያለ ናዳልቻ እያለ እድሜ ልክህን ነው የሚያርስ። ያርሳል በቃ ጠምዶ ነው የሚያርስ። ይሄ ነው በቃ። እንዲህ 100 ዓመት፣ 100 ዓመት አንድ ሰው፣ እኛ አሁን ለምሳሌ ስንት ዓመት ነው ስልጣን የጠበቅነው? ስልጣን ለመያዝ ምናምን 30 ዓመት፣ 10 ዓመት ምናምን እንዲህ ፍጭት ግጭት ነበር። በመሳፍንት ጊዜም እኮ እነ አፄ ዮሐንስ ምናምን ብዙ፣ ቴዎድሮስ እንደዚህ አለ አይደለ? የሆነ ብቻ ትንሽ ነው ጋፕ ያለብን እኛ ጋር በአማራው ጋር በስልጣን ምናምን ሽርኩታ እንዲህ በመሳፍንትም ጊዜ ብዙ አይደለም። 100 ዓመት ግን እንደ ኦሮሞ ቁጭ ብሎ ቀልዳለ እንዴ? 100 ዓመት እኮ ጠብቋል። ምኒልክ እያለ መጀመሪያ ቀስ ብሎ ነበር። ምኒልክ ጉድ እኮ ነው ሰራን እኮ እናያለን። ከዛ ወያኔ ሲመጣ ምኒልክ ማለት ጀመሩ። አዎ ምኒልክ ምንድን ነው ችግር አለ ምናምን ይሏል። ከዛ በቃ ብዙ እንትን አይሉ። አሁን የራሳቸው ሲመጡስ
ምኒልክ የት አባቱ ገና እንዘቀዝቃለን፣ ሐውልት እናፈርሳለን። በፊት እንደዛ ይባላል። እንዲህ መጥቶ ደረጃ ደረጃ ጠብቀው ጠብቀው መጡ። ቀልዳለ እንዴ? እየተወራረሰ የመጣ እኮ ነው። አሁን ነጃት መሐመድ ገብታ ብታወራ ምንም ችግር